አሁን የቸገረኝ እኔ ይህንን ገላዬን አሁን ከታጠብኩ ከዓመት በላይ ነው።
ገላችሁን ከታጠባችሁ አንድ ዓመት ሆኗል።
እንመተዋለን።
ደስታዬ ወሰን የለውም። ያደረጋችሁልኝ ወሰን የለውም። ቃላት ያንሰኛል።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናቸው? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬም በአዲስ ቪዲዮ ከአዲስ አባት ጋር ተመልሰን መጥተናል። ዛሬ ይዘንላችሁ የመጣ ነው እንዲህ ፍራሽ ላይ ለአመታት ተኝቶ ከሽንጡ በታች ምንም መንቀሳቀስ የማይችል አመታትን በፍራሽ ላይ ያሳለፈ አባት ነው ይዘንላችሁ የመጣ ነው። እኒህ አባት በምን አይነት ህይወት ላይ እንዳሉና ኑሮን እንዴት እየገፉ እንደሆነ ራሳቸውስ ማን እንደሚባሉ እነሱ ራሳቸውን ያስተዋውቁናል። እስከ መጨረሻው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን ጻፉልን። እንዲህ መሳኪኖችን መርዳትና ማስደሰት የምትፈልጉ ከስር በሚገኘው በዋትሳፕ እና በኢሞ ቁጥራችን ታገኙናላችሁ። እኛ እናንተ ባዘዛችሁ መሰረት መሳኪኖችን እናስደስትላችኋለን። አሁን እንግዲህ አባታችን ራሳቸውን ያስተዋውቁናል፣ ማን እንደሚባሉ የህይወት ታሪካቸውን ያካፍሉናል። እስከ መጨረሻው ድረስ አብራችሁን ቆዩ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ?
አልሐምዱሊላህ።
እስኪ ማን ትባላላችሁ? ራሳችሁን አስተዋውቁን።
ሰይድ ፋንታው ጉበና እባላለሁ።
ሰይድ ፋንታው ጎበና።
አዎ፣ ደሴ ዙሪያ ነው ተወለድኩት።
ሀገራችሁ ደሴ ዙሪያ ነው?
አዎ።
ደሴ የት አካባቢ ነው ተወልዳችሁ ያደጋችሁት?
ዩኒቨርሲቲ ፊት ለፊት።
ወደ ቦሩ አካባቢ ማለት ነው።
ወደዚያ ወደ ቦሩ አካባቢ።
ወደ ቦሩ አካባቢ ዩኒቨርሲቲ አካባቢ።
አዎ።
እዛ ሀገር እሳ ከገባችሁ ስንት ጊዜ ሆናችሁ?
ኦ፣ የልጅ ልጅ አየሁኝ።
እዛ ሀገር ላይ?
እዚህ ሀገር ላይ የልጅ ልጅ አየሁ። መስኖ የምትባል ማዶ ነበር የምኖረው።
ከዛ ከደሴ ዙሪያ መታችሁ እዚህ ከሚሴ አካባቢ ገብታችሁ የልጅ ልጅ አይታችኋል ማለት ነው።
አዎ፣ የልጅ ልጅ አይቻለሁ።
እሺ፣ ዛሬ ይኸው እንግዲህ ስንመጣ እኛ ሰው ነግሮን ነው እዚህ እናንተ ጋር የመጣ ነው። እዚህ እናንተ ጋር ስንመጣ ይኸው እንደምናየው ተኝታችሁ ነው የምናያችሁ። ምን ያህል ቆየባችሁ? ይሄ ህመሙስ ምንድን ነው?
ነገሩ እንደ ጅን ነው፣ እንደ ጅን ነው የተባለው። አሁን ያው ከመታጠቂያ በታች አለ እንትን አልልም፣ ቁጭ ማለትም አልችልም። በውሌንም የምጠቀመው እዚሁ ተኛሁበት ፔስታል ቂጤ እንደዛ አስገባና ወደ ቋሪንጤ እዛ ላይ ጠቀምና ያችን ጥቅልል አድርጌ እንዴትም በሆን እንደምታሰር አስሬ እዚች አለች እሷ ላይ አስቀምጣለሁ አስገባለሁ ማለት ነው።
ባዟ ላይ ማለት ነው።
አዎ፣ ሽንቴንም አለች መሽኒያ ያችን እዛ ደቅንና ያችን ሸንቼ ያችንም እዛችሁ ጨምራለሁ። ክዳን አላት፣ አትሸትም፣ ሰውም እንትን አትል። በዛች ታፈሳለች ልጅቱ። አሁን የቸገረኝ እኔ ይህንን ገላዬን አሁን ከታጠብኩ ከዓመት በላይ ነው።
ገላችሁን ከታጠባችሁ አንድ ዓመት ሆኗቸዋል።
እችን ፊቴን ሲበላይ ላቡ ጨርቅ እንትን አድርግና ነክርና እንደዛ አድርጌ በዛ ይበላኛል አዎ፣ አይኔም መጨመጨ እና ምግብም የሚሰጡ ጠዋት ማታ ጠዋት ቁርስ ትሰጠኛለህ አንድ እንጀራ ይቻላል።
ፊታችሁ።
ያችን ግማሿን ግማሿን ከሰዓት እውላለሁኝ። ቢርበኝ አንጫ አልልም። በጣም
አይዟችሁ። እሺ ውድ ተመልካቾቻችን እንግዲህ የግል ጉዳይ ለማውጣት ፈልጌ አይደለም ዛሬ እዚህ አባታችን ከባድና ህይወት ላይ ነው እየኖሩ ያሉት። ግን አባታችን የሚንከባከባቸው ሰው እንደሌለ እየነገሩን ነው። አንሳህ ላስቀምጠህ የሚል ከጎናቸው ጠንክሮ የቆመ ሰው የላቸውም። አንድ ሴት ልጅ አለቻቸው። ሴት ልጇም ምንም እሷም ሌላ የቀን ሰራተኛ የሆነ ሰው አግብታ እሱም ያው በቀን የሚያገኘውን ገቢ የቻለውን ያክል እነሱን እየሰጡ የራሳቸውን ህይወት እየገፉ ነው የሚገኙት። ይህን ቪዲዮ የምታዩ እህት ወንድሞቻችን ከስር በሚገኘው ቁጥራችን እኛን ታገኙናላችሁ። እኛ ደግሞ እናንተ ያዘዛችሁን ለዚህ ለአባት የነየታችሁትን ነገር ይዘንላቸው እንመጣለን። ምክንያቱም ለእኒህ አባት ስልክ የላችሁም፣ የእናንተ አይደለ የራሳችሁ ስልክ የላችሁም፣ የራሳቸው ስልክ የላቸውም። የሌላ ሰው ስልክ ደግሞ እንዳናስቀምጥ እና ማንንም ሰው ማመን እንደማይችሉ እየነገሩን ነው። ስለዚህ የእኛን ስልክ ከስር እናስቀምጣለን። በስልካችን አማካኝነት እኛን ታገኙናላችሁ። ለእኒህ ለአባት የነየታችሁትን እኛ ደግሞ ለአባታችን ይዘንላቸው እንመጣለን። እስኪ ከአሁን በፊት እሳ እንዴት ነበር የምትኖሩት ኑሮ? እንዴት ነው ከአሁን በፊት ኑሯችሁን የምትገፉት?
እንጨት እየፈለጥኩ ነው። እንጨት እየሸጥኩ ነው። እንጨት እየሸጥኩኝ በየዳገቱ ወይራና ይሄ አባሎ የሚባል እንጨት አለ ለጭስ
ቤት ውስጥ የሚያጨሱት።
አዎ፣ ያንን እየሸጥኩ ነው ያለሁት።
እንደዚህ ከሆናችሁ ስንት ጊዜ ሆናችሁ? ስንት ዓመት ሆናችሁ እንደዚህ ከተኛችሁ?
4 ዓመት። አሁን ሮመዳን ቢመጣ 4 ዓመት ሆነኝ። አራት ሮመዳን አሳልፍ።
አራት ሮመዳን አሳልፋችኋል እዚህ ቦታ ላይ።
አዎ።
እዚህ አንድ እዚቹ አንድ ፍራሽ ላይ ነው ደግሞ ተኝታችሁ የምትውሉት።
ይህችው ነች። ሌላ ጥጥ ፍራሽ ነበረ። አንድ ልጅ ይሄ ሙሐመድ ያሲን ገዝቶልኝ ያ የጥጥ ፍራሽ ጨርቅ ነው እሱ ውስጡ በምዟዟር ጊዜ አንድ ስርፋ ይከመራል እና ይወጋኛል እንደ እንትን። አሁን ያችን እዛ ቤት ቀይራልኝ ይቺ ልጅ።
የስፖንጇን አረጋችሁ።
የስፖንጇን አረግኩ።
የስፖንጅ ፍራሽ ጥሩ ነው።
አዎ። ታዲያ ያው የመሬት ያህል ነው። አሁን አዎ፣ ሳሳች ጎዳች።
ስስ ናት፣ በጣም ሳስታለች። ጎድታችሁ ጎድቷችኋል።
አዎ። ጎድቶኛል እንጂ ሌላ ደህና ነኝ። ሌላ ሀይ ነኝ።
ለጉልበታችሁ ለጤናችሁ ከዚህ በላይ ከሽንታችሁ በታች ደህና ናችሁ።
ምንም ደህና ነኝ። አሁን ቁጭ ብዬ እዚች እንትን ላይ እንኳ ብቺ ቁጭ ብለው እኮ የገፋት የምትያለች እሷን ባገኝ እንደ ልብ አየር አገኛለሁ። ፈለገኝ እየሄድኩ አዎ፣ እንዲያው ቁጭ ባደረጉኝ እዛ ላይ ሰው እኮ ይኸው ይሄ እንደዚህ ተተቆለፈ ከለመደ አይመለስም።
እሷን ብታገኙ ትንቀሳቀሳላችሁ። የእጅ ማለት ነው።
እንኳን ሌላ ደህናው አካል ማለት ነው። አሁን ሰው ካልተንቀሳቀሰ አየር ሳላገኘ እንዴት አድርጎ ይድናል? አዎ፣ የሚያንቀሳቅሰኝ አገኘ እድናለሁ።
ትድናላችሁ። ኢንሻአላህ ኢንሻአላህ ትድናላችሁ። እዚህ ጎናችሁ ደግሞ አያለው ቁርአን ነው ይሄ ቁርአን ነው። እየቀራችሁ ነው። በአማርኛ ተፍሲር ነው መሰል፣ በአማርኛ የተጻፈ ነው።
በአማርኛ ነው። ያው እንትኑን በአማርኛ ይነግረኛል።
በአማርኛ ተፍሲር የተደረገ ነው።
አዎ።
እሺ፣ ውድና የተከበራችሁ የቻናላችን ተከታታዮች አባታችን እንግዲህ ለአሁን አናድክማቸው፣ ያወራ ነው ይበቃል። እስኪ እንግዲህ አባታችንን ዛሬ ቅድም ፉልሃ እያላችሁ ነበረ፣ ፉልሃ እያላችሁ ነበረ። እኛ ደግሞ ዛሬ ከፉልሃ ውሃ ቀርተን በዛ በፉልሃ ውሃ እናጥባችኋለን፣ ልብሳችሁን እንቀይርላችኋለን። ከዛ በኋላ ተመልሰን እናወራለን። እስኪ እንግዲህ እንዳሉት ቤት ሲበጃጁ ውጩን ሲያዩ እንደዚህ ሲተጣጠቡ አመት ገላይን አልታጠብኩም ብለዋል። ይሄን ሁሉ ነገር አሁን እስኪ እንግዲህ ታጥበው አይምሯቸው እንዲታደስ አድርገን እንመለሳለን። እስከ መጨረሻው ድረስ አብራችሁን ቆዩ።
بسم الله الرحمن الرحيم، الحمد لله رب العالمين። በረከት ቸርነት እዝነት አይራቀን፣ ከክፉ መከራ ከሸይጣን ጠብቀን፣ ልባችንን አውራው ጥበብ አሳወቀን፣ በአማን በሶብር በዲን ህግ አርቀን፣ ሰላም አስፍንባት ሀገርን ጠብቃት፣ በስጦታ ጎብኛ ከችግር አላቃት። ሀበሻም ያንተ ናት የበለጠ አድምቃት፣ ወገኔን አድነው ታደገው ከጥቃት። የምህረት ዝናቡን ጣሉን ራሕመትን የእዝነት ቸርነትክን የፈጣሪነትክን ሰላምና ጥጋብ ፍቅርን አላብሰን፣ ሰላም መንገድ ምራን፣ ይቅር በል ታገሰን፣ ይቅር በል ታገሰን። ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን። የአበሻ መሬት አላህ የመረጣት፣ በነቢዩ ትእዛዝ ጃፋር የረገጣት፣ የእስላም ድንዘር ፍሬ ጸድቆ ያረፈባት ዳግማይቱን መካ ኢትዮጵያን አስባት። የአንዱ ዱዓ ለአንዱ መድኃኒት ነው ጤና። እስኪ እንለማመን ከንቱ አንቀናና። ጣት መቀሳሰሩ ጥርስ መነካከስ የጥፋት መንገድ ነው እያደሩ መርከስ። ሺህ ዓመታት ቢያልፈውም የቁረይሾች ደባ መልክ ስም ለውጦ እየተገባባ እውነተኛውን ዲን በንቶ ፈንቶ ወሬ ይፈታተነዋል። ይሄው እስከ ዛሬ ይፈታተነዋል። ይሄው እስከ ዛሬ። ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን። ወተት ቢያስመስለው ዱቄት በትበት አርጎ ቢናት ቢወዘወዝ ቅቤ አይወጣ እርጎ ካልተገጣጠመ።
እሺ ውድና የተከበራችሁ የቻናላችን ተከታታዮች፣ አሁን እንግዲህ አባታችንን ቅድም አይታችሁታል በምን አይነት ሁኔታ ላይ እንዳለ። አሁን ከወንድሞቼ ጋር አባታችንን አጣጥበን ልብሳቸውንም ቀይረን የሚተኙበትንም ፍራሽ ቀይረንላቸው ቤቱንም በምታዩት መልኩ አንጥፈን አበጃጅተናቸው ጨርሰናል። አብሮኝም ወንድሜ እንድሪስ አለ። ወንድሜ እንድሪስ ታሁን በፊትም አይነ ከሪም አባታችን ሼህ ሀሰን የሚባሉ እነሱን ስንዘይር አብሮን ነበረ። በዩቱባችን ስር የሚገኘው ዋትሳፕ group ኮሚቴ ነው። ዛሬም ደግሞ አብሮኝ እንግዲህ ከመጀመሪያው አንስተን እስካሁን ድረስ አብረን ይህንን አባታችንን አበጃጅተንላቸው ሁሉን ነገር እስከምንጨርስ ድረስ አብሮን ነበር ያለው። አሁንም እንግዲህ አብሮኝ ይገኛል። እስኪ እንግዲህ በመጀመሪያ ወንድሜ እንድሪስን ምን እንደተሰማውና አባታችንም በምን አይነት ሁኔታ ላይ እንዳያቸው እስኪ መጀመሪያ ከሱ የሚለውን ነገር እንሰማለን። ከዛ አባታችንም ደግሞ እንግዲህ ምን እንደተሰማቸው በመቀጠል እንሰማለን። አሁንም አብራችሁን ቆዩ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። የተከበራችሁ ወንድም እህቶች፣ ወንድማችን ሁሴን እንዳለው ወላሂ አባታችንን በቃ እንደዚህ አሁን ከጓዳ የተደበቁ በአስቸጋሪ ሁኔታ ላይ ያሉ አባት ነበሩና ይህንን ሁኔታ እንትን ለማለት ያው ባለንበት ቦታ ሄደን ሁሴን ጀዛውን አላህ ይክፈለው። ይህንን ነገር ሁሉን ነገር አስተካክሎ እንደዚህ እንዲሆን አድርገናል። ወላሂ አሁን ያው ሰውነታቸው እነሱ ከዚህ በላይ ጠንካራ ናቸው። ከወገብ ከመቀመጫቸው በላይ ያው እንትናቸው ከእግራቸው ላይ ነው እና እነሱ የሚሉት ዊልቸር ነው ያሉት፣ የሚፈልጉት ዊልቸር ነው። ይሄ የሚገፋ ማለት ነው። እንደጋር ተቀምጠው ራሳቸው እየገፉ የሚሄዱበት ዊልቸር ባገኝ እና ውጩም ባየውና ያለውን ሁኔታ እንትን ብል ሰውነቴም አቅሜም ጤናዬም እየጠነከርኩ እሄዳለሁ የሚል ሀሳብ ነው ያላቸው። እና ወላሂ አላህ ጀዛችሁን ይክፈላችሁ። ይህንንም ደግሞ ከይር ስራ ያደረጋችሁና ወደዚህ በከይር ስራ ላይ አላህ የመራችሁን ለፈጣሪ ምስጋና ማቅረብ ያስፈልጋል። ከዛ በተረፈ ይህንን ነገር የአባታችን ችግር አይታችሁ ከዚህ በተሻለ ሁኔታ የምንረዳና ተጋግዘን የሆነ ነገር የምታደርጉ አላህ ያደርጋችሁ። አላህ ጀዛችሁን ይክፈላችሁ።
ወንድሜ እንድሪስ ጀዛኩሙላሁ ኸይረን። እሺ ውድና የተከበራችሁ የቻናላችን ተከታታዮች፣ ወንድሜ እንድሪስ እንዳላችሁ እንግዲህ ዛሬ ሁሉን ነገር አበጃጅተንላቸዋል። ዛሬ ይህን ነገር ያደረግነው ዩቲዩባችን ስር የሚገኝ የዋትሳፕ group አለ። ከዛ ከ group ኡ በተወጣጣ ብር ነው ለአባታችን ዛሬ ይህን ሁሉ ነገር ያደረግነው። አባታችን ዛሬ እንግዲህ እንደምታዩት ልብሳቸውም ተቀይሯል። ልብስ ቀይረንላቸዋል። በዚህ ተጨማሪ ያው እናንተ ለመጸዳዳትም ከላችሁ ላይ የሚያጥብ ሰው ያስቸግራል ብለን ስላሰብን ብርድ ልብስ፣ ቀለል ያለ ብርድ ልብስ ይዘንላችሁ መተናል። ይሄው ቀለል ቀለል ከለበሳችሁት ኮት በተጨማሪ ደግሞ ይሄንንም ኮት ይዘንላችሁ መተናል። ቅያሬ የሚሆን ልብስ፣ ቅያሬ የሚሆን ማለት ነው። በሱ ተጨማሪ ደግሞ እዚህ ጋር ሳሙናዎች አሉ። ለአንዳንድ ጊዜ እናንተ እንግዲህ ራሴ እንትን እላለሁ ብላችኋል። ልብሳችሁን እንዲያጥቡላችሁ ስታዙም አብራችሁ ይኸው ይሄንን ኦሞ ስጧቸው። ይሄው ኦሞም መጀመሪያ የሰጠኋችሁ ሳሙና የገላ ነው። ይሄንኛው ደግሞ ይሄው የልብስ ሳሙና እዚህ ጋር አለ። ይሄው የልብስ ሳሙና ሁለት አለ። ከዚህ በተጨማሪ ደግሞ እናንተ ራሱ ቁጭ በምትሉበት ሰዓት እቺን ከፈት እያደረጋችሁ እጃችሁንም እጃችሁ እግራችሁ ጋር ይደርሳል አይደለ?
ይደርሳል።
እጃችሁ ይደርሳል።
ይደርሳል።
አዎ፣ ይሄን ሰውነታችሁን በዚህ በቫዝሊን፣ ይሄ ቫዝሊን ነው ለቆዳ ጥሩ ነው፣ እንትን ይላል። ከዚህ ላይ ትንሽ ቆንጠር እያደረጋችሁ እጃችሁ ላይ አሸት እያደረጋችሁ ሰውነታችሁም እንዲጠነክር እግራችሁንም ታሻላችሁ። በዚህ ተጨማሪ ደግሞ ለእናንተ ለቀለባችሁ የሚሆን እንደፈለጋችሁ ምግብ ስሩልኝ ለማለት እንዲመቻችሁ 50 ኪሎ እህልም ይዘንላችሁ መተናል።
ማሻአላህ።
50 ኪሎ እህል ይዘን መተናል። እሱን እዚህ እናመጣና እናሳያችኋለን። በዚህ ተጨማሪ ደግሞ ይሄ ቤታችሁ እናንተ የምትኖሩበት ቤት ያው ልጃችሁ እሷ አቅም የላትም፣ ባሏ የቀን ሰራተኛ ነው ብላችሁናል። እሱ ይሄን ነገርም እናንተንም መንከባከብ የራሱም ህይወት ስለሚከብደው ለእናንተም በጣም ለመንከባከብም አቅሙ ሊያንሰው ስለሚችል የእናንተ የምትኖሩበት ይሄ ቤት 200 ብር ነው በወር ብለውናል። እናንተ የምትኖሩበት
አዎ፣ እንደዛ ብለዋል።
እንደዛ ተብሏል። ስለዚህ ይሄን እናንተን የምትኖሩበትንም ቤት የአንድ አመቱን ቤት ኪራይ እንከፍላለን።
ማሻአላህ።
የአንድ አመት ቤት ኪራይ እንከፍላለን።
ማሻአላህ።
ጥገኛ አትሆኑም።
እሺ።
የአንድ አመት የቤት ኪራይ እንከፍላለን።
መርሐባ።
እህሉንም አምጥተን እንሰጣችኋለን።
እሰይ።
እሺ ውድና የተከበራችሁ የቻናላችን ተከታታዮች፣ ዛሬ እንግዲህ ለአባታችን ያደረግነውን ሁሉ በዩቲዩባችን ስር የሚገኝ የዋትሳፕ group አለ። ከዛ በተመጣጣ ነው። በዛ ተጨማሪ ደግሞ ቅድምም አናግሯችኋል ወንድሜ አብሮኝ አለ። ደግሞ የዛው የ group ኡ ኮሚቴ የሆነ ወንድሜም አብሮኝ አለ። ይሄው አባታችን 50 ኪሎ እህል እንደምታዩት ይሄው ይሄ ማሽላ ነው።
ማሻአላህ።
50 ኪሎ ለእናንተ ነው። ቤት ኪራዩን ደግሞ እኛ በእጇ አሁኑ ባለቤቱን ጠርተን በእጃቸው የአንድ አመቱን እንከፍላለን ለባለቤቶቹ።
ማሻአላህ።
ለባለቤቶቹ። እና እናንተም ደግሞ እንግዲህ አሁን ሸዋር ወስዳችኋል። የምትጠጡትም ነገሮች ይዘንላችሁ መተናል። ይህንንም ትጠጣላችሁ። አሁኑ እስኪ ምን ተሰማችሁ? አሁን ገላዬን ከታጠብኩ አመት ሆነኝ ብላችኋል።
አዎ።
እስኪ አሁን ውሃ ስነኩ እንዲህ እንትን ስትሉ እስኪ ምን ተሰማችሁ? አሁን
አመት ሆኖኝ ነበር። አሁን ይሄንን አሁን ከታጠብኩኝ የተሆነ ዝተት አለ አይደለም፣ የበጎቹ እየተሰራ አለ በዚህ በደላንታ በኩል የሚመጣ እሱን ለብሼ እሱን የጣልኩ ነው የመሰለኝ። ይህ ደስታዬ ወሰን የለውም። ያደረጋችሁልኝ ወሰን የለውም፣ ቃላት ያንሰኛል። ይህን ለማለት አላህ ይክፈላችሁ እንጂ እኔ ምን ይህንን ላደረጉልኝ አልሐምዱሊላህ አላህ ይክፈላቸው፣ አላህ ይከፍላቸዋል፣ አላህ ይክፈላቸው። እኔ አሁን ብሞት ግድ የለኝም። ይህንን አይቼ ብሞትም ግድ የለኝ። ይኸው ወደ 75 ዓመት ደርሻለሁ በእድሜም ማለት ነው። እና ለእናንተም ለወጣችሁ ለወረዳችሁት አላህ ጀዛችሁን ይክፈል። አዎ ምን እላለሁ ሌላ?
ተመልካቾቻችን ቅድም ወንድሜ እንድሪስ እንዳላችሁ ለእኒህ ለአባታችን ኢንሻአላህ ይሄን ቪዲዮ የምታዩ እህትና ወንድሞች ዊልቸር ነው የሚያስፈልጋቸው። ዊልቸር ማለት ከኋላ እየተገፋ ሁለት ጎማ በወዲህና በወዲህ ያለው ነው። በዛ ሙቅ ውሃ እየሄዱ ቢታሹ ቢንቀሳቀሱ ባይሽሩ እንኳን ውጩን ቢያዩ የመኖር ተስፋቸው ይለመልማል። አሁን ካሉበት ቅድም አይታችሁታል ምን እንደሚመስል። አሁን ራሱ እኛ እንዴት ተደስተን እንዴት ቁጭ እንዳልንበት እያያችሁ ነው። ስለዚህ በጣም ደስ ይላቸዋል። ውጩን ቢያዩ አይምሯቸው ካሁን ካለበት እንትን ይወጣል። ስለዚህ የቻላችሁ እህትና ወንድሞች ለእኒህ ለአባት ዊልቸራቸው እንዲገዛላቸው ርብርብ አድርጉ እንላችኋለን። የእኛ የዋትሳፕ ቁጥራችን ከስር አለ። በዚህ በዋትሳፕ እና በኢሞ ቁጥራችን እኛን ታገኙናላችሁ። እኛ ደግሞ ኢንሻአላህ ለእኒህ ለአባታቸው ወንድሜ አብሮኛለ የቻልነውን ያክል እንትን ብለን በቅርብ ጊዜ ኢንሻአላህ ዊልቸሩ እንዲገዛላችሁ የበኩላችንን እናደርጋለን። እናንተም ደግሞ አይዟችሁ፣ ተጠናከሩ።
አሁን ምን አለብኝ? አሁን ረዳ አሁን ሀሳብ የለኝም። እንደው ምን ሳህን በተንኳኳ ቁጥር እንጀራ ታመጣልኝ ይሆን እያልኩኝ ከብት የታሰረ ከብት በዛ ሰው ሲያንስስ መብል ይዞ ሊመጣ ነው እያለ አይደለም እንደ የሚያየው።
የሚያየው?
የዛን ያህል ነኝ። ጧት የተዘጋ ማታ ነው የሚከፈትልኝ ነበረ። እቺ ጧት አንድ እንጀራ፣ ማታ ደግሞ ራቴን አንድ
መርሀባ። አሁን በቃ
ሰው ላይም አሁን ሰው ማየቴ ትልቅ ነው ለእኔ። ሰው ማየቴ እናንተን የመሳሰላችሁ ልጆች መታችሁ ስላአጠባችሁኝ ይህን ነገር ስላደረጋችሁልኝ ደስታዬ ወሰን የለውም፣ ወሰን የለውም።
አይዟችሁ አይዟችሁ ኢንሻአላህ። እንግዲህ እናንተም ተጠናከሩት። አሁን በፊትም ቅድም እየነገራችሁን ነበረ ፍራሽ ስስ ናት ብላችኋል። አሁን ለእናንተ ይሄ leather ኡ ሁሌ እንደዚሁ የተነጠፈ ይሁን ለፍራሻችሁ ጥንካሬ ብለን ነው leather ከላይ የገዝተን ያነጠፍ ነው።
እሰይ።
አዎ leather ኡ ይሄ ከላይ እንደዚሁ ሁሌ ይሁን። አሁን
አሁንማ እጠነክራለሁ። አሁን እጠነክራለሁ።
አሁን እንግዲህ ሸዋር ወስዳችኋል፣ ሳይረባችሁም አይቀርም። ምሳ ሰዓት ነው። እናንተም ይሄንን ፉት በሉ።
ምንም የተለየ ነገር ብዙም የምለው ነገር የለኝም። ያው ወንድማችን ሁሴን ያለውን ነገር ብሎ ጨርሶታል። አባታችን ምን ያህል እንደተደሰቱ አይታችኋል። እኛም አላህ በዱንያ በአኼራ እንዲያስደስተን እና የተሻለ ማንም ሰው ከሞት የሚቀር የለም እና በሰው ላይ ትላልቅ ሙሲባ ይመጣል። አላህ ደግሞ በላን የሚጠብቀን ወይም ከተለያየ ችግር ላይ የሚጠብቀን ሶደቃ ነው እና በቻላችሁት መጠን የምትችሉትን ነገር አድርጉ ለአባታችን ነው የምንለው። አላህ በዚህ በኸይር ስራ ላይ የምንጠናከር ያድርገን። ወንድማችንን ሁሴንን በጣም አላህ ጀዛውን ይክፈለው። በቃ እንደዚህ ቤት ለቤት በጣም ቤት የቀሩትን ሰዎችን እንደዚህ አድርጎ ለእናንተ እንድታዩ በማብቃት ወላሂ አላህ ጀዛውን ይክፈለው። ወንድማችን ሁሴንን በርታ ነው የምንለው። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ጀዛኩሙላህ ወንድሜ እንድሪስ። እሺ ውድና የተከበራችሁ የቻናላችን ተከታታዮች የዛሬው ቪዲዮአችን በምታዩት መልኩ ጨርሰናል። ኢንሻአላህ በሌላ ቪዲዮ እስከምንመለስ ድረስ ባላችሁበት በዓለም ዳርቻ አላህ ሰላም ያርጋችሁ። ይሄንን ለአባታችን ዛሬ እንዲህ ያደረጋችሁ በዩቲዩባችን ስር የምትገኙ የዋትሳፕ group እህት ወንድሞች አላህ እንግዲህ በአዱኛም በአኬራም ያስደስታችሁ። ልክ አባታችን ዛሬ እንደተደሰቱት እናንተም ደግሞ በሁለቱም ሀገር አላህ ያስደስታችሁ እላችኋለሁኝ። የዛሬው ቪዲዮአችንን በዚህ ጨርሰናል። በሌላ ቪዲዮ እስከምንመለስ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ችግር በዝቶ እንኳን ቢጨንቀኝ አላህ ነው፣ መላውም ከቶ ቢጠፋኝ አላህ ነው።